ሰላም ጤና ይስጥልኝ ክቡራትና ክቡራን የዶክተር ዮሐንስ ቻናል ገጽ ተከታታዮች እንደምን አላችሁ? እኔ አለሁ እግዚአብሔር ይመስገን ደህና ነኝ። ዶክተር ዮሐንስ እባላለሁኝ። በዚህ ቻናል ላይ እጅግ በጣም ጠቃሚና ዘርፈ ብዙ የጤና መረጃን ወደ እናንተ ወደ ተመልካቾቼ እያደረስኩኝ ይገኛለሁ። ሀሳብ አስተያየታችሁ አይለየኝ። ማንኛውንም ጥያቄ ደግሞ ከታች በ comment ላይ ማስፈር የምትችሉ ይሆናል። እንግዲህ ክቡራትና ክቡራን ተመልካቾቼ በዛሬው የጤና ትምህርታችን ላይ የምንመለከተው እንግዲህ ስለ ትዳር ወይም ደግሞ ስለ ፍቅር አንድ ትምህርቶችን ልሰጣችሁ ወስኛለሁ። ይህም እንግዲህ ከጋብቻ በኋላ ፍቅርን የሚገሉ ወይም ደግሞ እንድትፋቱ የሚያደርጓችሁን አራት መፍትሄው መንስኤዎችን በሚገባ የምነግራችሁ ይሆናል ማለት ነው። እስከ ፍጻሜው አብራችሁን ቆዩ። ለዚህ አስተማሪ የጤና ቻናል አዲስ ከሆናችሁ subscribe ማድረጋችሁን እንዳትረሱ፣ እንዲሁም ደግሞ በቅንነት like እና share እያደረጋችሁ ሌሎችንም አስተምሩ ስል በአክብሮት እጠይቃችኋለሁ። እስከ ፍጻሜው አብረን እንቆይ። በአንድ ወንድና በአንዲት ሴት መካከል ያለው ሕይወት እርስ በርሳቸው ባላቸው ፍቅርና ትኩረት ምክንያት በመጠናናትና በመተጫጨት ወቅት ምቹ ነው። ነገር ግን ከተጋቡ በኋላ ቀውሶችና ችግሮች ይከሰታሉ። እናም በርካታ ሰዎች ከጋብቻ በኋላ ለሚኖራቸው ዘላቂ የፍቅር ጊዜ በጣም ይጨነቃሉ። ምክንያቱም ብዙ ጊዜ እንግዲህ ሌላ ሰዎችንም በማየት ወቅት በርካታ ጥንዶች ከትዳር በኋላ መግባባት አይመጣም፣ ፍቺ ሊከሰት ይችላል። ስለዚህ በዚህ አማካኝነት በርካታ ሰዎች ከትዳር በኋላ ፍቅራችን ይዘልቃል ወይንስ ደግሞ አይዘልቅም በሚለው እጅግ በጣም በከፍተኛ ሁኔታ ይጨነቃሉ። ከጋብቻ በኋላ እንግዲህ ፍቅርን የሚገድሉ በጣም የተለመዱ ስህተቶች አሉ። እነዚህን ስህተቶች እስቲ አሁን እነግራችኋለሁ። አንደኛ በምትጋቡበት ጊዜ አለማወቅ ነው። ሁለተኛ ስሜቶችን ማቃለል ነው። ሶስተኛ ማወዳደር፣ እርስ በርስ መወዳደር ነው። ራስን ከሌሎች ጋር ማወዳደር። አራተኛ ጓደኞችንና ቤተሰቦችን በትዳራችሁ ላይ ማካተት ነው። እነዚህን አራት መንስኤዎችን አንድ በአንድ ዘርዝሬ የምንወያይበት ይሆናል። አንደኛ አለማወቅ እንግዲህ ፍቅርን እጅግ በጣም ሊገል ይችላል። በዛሬው ጊዜ በብዙ ትዳሮች ውስጥ እንግዲህ ፍቅር ውበቱንና ማራኪነቱን እንዲያጣ ከሚያደርጉ ምክንያቶች አንዱ ግዴለሽነት ነው። ይህ ከጋብቻ በኋላ ፍቅራቸው ቀስ በቀስ እየቀነሰ በመምጣቱ ወደ የትዳር ጓደኞች መለያየት ያመራል። በመሆኑም ሁለቱ ወገኖች ግዴለሽነትን እንግዲህ በመቃወም በተቻለ መጠን ትዳራቸውንና ፍቅራቸውን ለማደስ በትጋት መስራት ይጠበቅባቸዋል። ስለዚህ አለማወቅ እንግዲህ በትዳር ውስጥ እጅግ በጣም ከባድ ችግር ነው። ትዳራችሁን አደጋ ውስጥ የሚከት ክስተት ነው። ስለዚህ መነጋገር ይህንን ችግር ለመቅረፍ ይረዳችኋል። ሁለተኛው ምክንያት ደግሞ ስሜቶችን ማቃለል ነው። አብዛኛዎቹ ባሎች እንግዲህ የሚስቶቻቸውን ስሜት ዝቅ አድርገው ይመለከታሉ። ይህም በሚስቱ ላይ ስድብና ነቀፋን ያስከትላል። የእሷን አስተያየት ስም ከማጥፋት ወይም ከቤተሰብ ወይም ከጓደኞች ፊት ለፊት ከመተቸትና አንዳንዴም በማታውቃቸው ሰዎች ፊት ከመተቸት መቆጠብ ያስፈልጋል። ይህ ድርጊት ፍቅርን ይገላል። በተለይ በሀበሻ ወንዶች የተለመደ መጥፎ ችግር ነው። በትዳር ወቅትና ጊዜ ችግራችሁን አብራችሁ በመወያየትና መፍትሄ መፈለግ አለባችሁ እንጂ ገበናችሁን አውጥታችሁ እርስ በርስ መወቃቀስ ፍቅራችሁን በከፍተኛ ሁኔታ የሚገል ችግር ነው። ስለዚህ ስሜታችሁን ማቃለል የለባችሁም። እርስ በርስ መወቃቀስ እንግዲህ ትዳራችሁን በከፍተኛ ሁኔታ ይገለዋል። በተለይ በተለይ እንግዲህ የድሮ እናትና አባቶቻችንን በምታዩበት ጊዜ ምናልባት ባል በጣም በከፍተኛ ሁኔታ ተቆጪ ይሆናል፣ እንዲሁም ደግሞ አምባገነን ይሆናል፣ ጭቆና ይበዛል። እጅግ በጣም በርካታ ችግሮች አሉ። በተለይ በተለይ በበፊት እናትና አባቶቻችን ላይ ሴት ልጅ በጣም የቤት ውስጥ ጫና ይበዛባታል፣ ጭቆና ይበዛል። ስለዚህ አሁንም ድረስ አንዳንድ አመለካከቶች፣ ይህ አመለካከት እንግዲህ የሚታየው በወንዶች ላይ ነው። ይህ አመለካከት መኖር እንግዲህ ስሜቶችን አንዱ የአንዱን ሁኔታ አንዱ የአንዱን ተሳትፎ ማቃለልና ማጣጣል ትዳራችሁን ወይም ደግሞ ፍቅራችሁን የሚገል ዋናው ነገር ነው። ስለዚህ ይህንን ነገር ችግርም ካለ በትዳራችሁ ላይ በግልጽ መነጋገርና እነዚህን ችግሮች መፍታት ይጠበቅባችኋል። ሶስተኛ ደግሞ ራስን ከሌላው ማወዳደር ነው። ባልና ሚስት እንግዲህ መነጻጸር ያስጨንቃቸዋል። ምክንያቱም ሌላኛው ወገን የበታችነት ስሜት እንዲሰማው፣ ብስጭትና አድናቆት እንደሌለው እንዲሰማው ስለሚያደርግና ለሌላው አካል በቂ እንዳልሆነ ስለሚያምን በግንኙነት ውስጥ እንግዲህ ጭንቀትና ስጋት ውስጥ ያስገባል። ስለዚህ በትዳራችሁ ውስጥ እርስ በርስ አትወዳደሩ። ከራሳችሁ አልፋችሁ ከጎረቤታችሁ ጋርም ፈጽሞ መወዳደር የለባችሁም። የራሳችሁ ኑሮ ራሳችሁ መኖርና ለመለወጥ ደግሞ በጋራ መጣር አለባችሁ። ሁሉም ሰው እንግዲህ የፍላጎቱን አይኖርም። ፍላጎቱን እና ምኞቱን ግን በውድድር ሳይሆን በመተሳሰብ፣ በመነጋገር እና ጠንክራችሁ በጋራ በመስራት ማሳካት ትችላላችሁ። ስለዚህ በትዳር ውስጥ እርስ በርስ ባልና ሚስት መወዳደር ካለ፣ እኔ ይሄንን አደርጋለሁ፣ አንተ ይሄንን ታደርጊያለህ፣ አንቺ ይሄንን ታደርጊያለሽ፣ እርስ በርስ በቃ አንዱ አንዱን ከፍ ማድረግ፣ አንዱ አንዱን ዝቅ ማድረግ ካለና እርስ በርስ መወዳደር ካለ፣ አልፎ ተርፎም በትዳራችሁ እርስ በርስ መወዳደር ብቻ ሳይሆን በጎረቤታችሁ እንዲሁም ደግሞ በአካባቢ ሰው እነሱ እዚህ ደርሰዋል፣ እኛ ምን ላይ ነን፣ በቃ ራሳችሁን ከሌሎች ጋር ማወዳደር ትዳራችሁን የሚገል ችግር ነው። ምክንያቱም እናንተ የሌላን ሰው በተመኛችሁ ቁጥር እናንተ ባዶ እንደሆናችሁ አእምሯችሁ ይነግራችኋል። ስለዚህ ይህ እጅግ በጣም መጥፎ ልማድ ነው። የሌሎችን ማየትና መመኘት የለባችሁም። ምንጊዜም የራሳችሁን ብቻ መኖር ይጠበቅባችኋል። በራሳችሁ የምትፈልጉትን ነገር ግን ለማግኘት አብራችሁ መጣርና መነጋገር፣ መወያየት፣ ጠንክሮ መስራት ይጠበቅባችኋል። አራተኛ ደግሞ እጅግ በጣም ትዳራችሁን ወይም ደግሞ ፍቅራችሁን የሚገለው ነገር ምንድን ነው? ጓደኞቻችሁንና ቤተሰቦቻችሁን በትዳራችሁ መሃል ሶስተኛ ወገን ጣልቃ ማስገባት ነው። ሶስተኛ ወገን በማንኛውም ስሜታዊ ወይም በትዳር ግንኙነት ውስጥ መኖሩ ትዳርን ያበላሻል፣ ሊያፈርስም ይችላል። ሶስተኛ ወገን የባል ወይም የሚስት ቤተሰብ ከሆነ ችግሮችና ቀውሶች ይከሰታሉ። በተለይ በተለይ እንግዲህ የባል ቤተሰብ ከሆነ ምንም አይነት ጸብ ቢፈጠር የሚያደላው ለባል ነው። የሚስት ቤተሰብ ከሆኑም ደግሞ ምንም አይነት ጸብ ቢፈጠር ተበዳዩ ማን ብለው ነው የሚያስቡት? ልጃቸው እንደሆነ ነው የሚያስቡት። ስለዚህ አድልተው ለትዳራችሁ ቀናነት ሳይሆን የሚያስቡት ምናልባት ካልተመቸሽ ብትለያይ፣ ካልተመቸክ ብትለያይ ምን አቃጠለክ? ይሄ እንግዲህ በጣም በባህላችን ውስጥ በጣም በከፍተኛ ሁኔታ የተለመደ ነው። ስለዚህ በትዳራችሁ ውስጥ ሶስተኛ ወገን ቤተሰብም ይሁን ጓደኞችም ይሁኑ ማስገባት የለባችሁም። ምንም የአንቺ ቤተሰብሽ ቢሆኑም ሲከፋሽ የምትሄጅበት፣ ስትቸገሪ የምትሄጅበት፣ አንተም እንደዛው ሲከፋክ የምትሄድበት፣ ስትቸገርበት የምትሄድበት ቤተሰቦች ቢሆኑም ያላችሁን ክፍተት ግን ተነጋግራችሁ እርስ በርስ በመነጋገር መፍታት ነው እንጂ የሚጠበቅባችሁ በትዳራችሁ መሃል ሶስተኛ ወገንን ቤተሰብ የሚሆን ጓደኛን ማስገባት ትዳራችሁን ይገለዋል ማለት ነው። ምክንያቱም ለምንድን ነው ሶስተኛ ወገን በምታስገቡበት ጊዜ ያ ሶስተኛ ወገን ሚዛናዊ የሆነ ፍርድ ላይሰጥ ይችላል። እናንተ ትክክል እንደሆናችሁ ብቻ ይነግራችኋል ማለት ነው። ስለዚህ ያ ደግሞ over motivate እንድትሆኑ ስለሚያደርጋችሁ ትዳራችሁ ወደ መፋታት ሊያመራ ይችላል። ስለዚህ ማንኛውም ችግር በመሃላችሁ በሚፈጠርበት ሰዓት እርስ በርስ በመነጋገር ሶስተኛ ወገን ጣልቃን ሳታስገቡ ችግራችሁን ራሳችሁ መፍታት እጅግ በጣም ተመራጭነት አለው። ትዳራችሁንም ሊያድንላችሁ ይችላል። ስለዚህ ክቡራትና ክቡራን ተመልካቾቼ በዛሬው እንግዲህ ምክራችን ላይ የተመለከትነው ትዳራችሁን ከተጋባችሁ በኋላ ትዳራችሁን ወይም ደግሞ ፍቅራችሁን ሊገሉ የሚችሉ አራት ምክንያቶችን በሚገባ ነግሬያችኋለሁ ማለት ነው። እንደተማራችሁበት ተስፋ አረጋለሁ። ጥሩ ጠቃሚ መረጃን እንዳገኛችሁበት ተስፋ አረጋለሁ። ለዚህ አስተማሪ ጤና ቻናል ደግሞ አዲስ ከሆናችሁ subscribe ማድረጋችሁን እንዳትረሱ፣ እንዲሁም ደግሞ በቅንነት like እና share እያደረጋችሁ ሌሎችም ጋር እንዲደርስ አግዙ፣ አበረታቱ ስል በአክብሮት እጠይቃችኋለሁ። በሌላ የጤና መረጃ እስከምንገናኝ እኔንም እናንተንም ቸር ያቆየን። መልካም ጊዜ፣ መልካም ቆይታ። ቻው ቻው።